ሮዛን ፈልጓትም አይደለም ወይ ልክ ያጋባው ነገር ይኖራል ወይ ደግሞ ምናልባት የገንዛ ጓደኛዬን ሲያገባ እኔ በቃ እንደውም የገንዛ ጓደኛዋን አግብቼ አሳያታለሁ፣ እኔ የምናደድ በቃ ማለት ጓደኛዬን አገባ ብዬ እንድረበሽ ወይ ደግሞ እሷን ጓደኛዬንማ ለምን ብዙ አብዛኛውን ጊዜ እኔ ምን እለው ነበረ፣ እኔ የማውቀውን ሰው እንዳታገባ፣ እኔ የማውቀውን ሰው እንዳታገባ ማለት እኔ በጣም የምወዳቸው ጓደኞች ወይ ለምሳሌ በጣም የምወዳት ጓደኛዬ ሆና ባሌም ብታገባ ያ ጓደኝነታችን ሊቀጥል አይችልም። ምክንያቱም እኔ ማስመሰል ምናምን አልችልም። እዚህ ጋር ሳልወዳት ወድጄሽ ምናምን ማለት ስለማልችል የእውነት ጓደኛ ለምሳሌ እህታችሁ እናንተ እያላችሁ የገንዛ ባላችሁን አታገባ። ምናልባት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ ውዶችዬ፣ እንዴት ናችሁ እያልኩኝ እንግዲህ ዛሬ ማለት ነው ሮዛዬ መልእክት ልካልኛለች እና አቶ ሳይድም እና መልእክቱ ምንድን ነው? እስኪ የተወሰነ አብረን እንየው እስኪ ምን እንዳሉኝና እኔም መልስ መልስላቸዋለሁ ማለት ነው።
ተረጋጋይ በቃ እሺ። ዲሲ አቦንራቲ አከሲቲ ዳፊ ሚቲ ዲሲ በቃ ፍራ ዲሲ።
ሳራ ተረጋጊ ነው። መመለስ ለአንቺ ግዴታ አይደለም።
አይደለም።
አዎ ግዴታ ስላልሆነ በቃ አወቅሽ አይደል? አሁን እሷ አለሽ። ከአሁን በኋላ አትበጥብጭኝ። አንቺም ሆናችሁ ሱመያም ከህይወታችን ውስጥ ውጡልን።
ውጡ
ሁለታችሁ።
የኛ ኖሮ ይኖራል፣ እናንተ ኖሮ አይኖሩም። እናንተ ውጡ በቃ።
የራሳችሁ ኑሮ ኑሮ የራሳችሁ። አንቺም የሚወድሽ ልጅ አለ። ባለፈው አገናኘሽ ከልጁ ጋር ቀጥይ የኛን የእሷን እርግዝና መጠበቅ ትይና የራስሽን እርግዝና አሳይን።
ቀጥይ። አዎ እንደዛ ነው።
የራስሽን ምናምን አክብረሽ አሳይን። እሺ የኛን ማክበር ሳይሆን ማለት ነው። ስለዚህ የኛ ልታከብሪ ልታይልን ስላሰብሽ እናመሰግናለን። ካሁን በኋላ ይኸውልሽ ከህይወታችን ውጪ ልንልሽ ነው የመጣ ነው።
ስለ ምክራችሁ
በህይወታችን ጣልቃ እንዳትገቢ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። እስኪ ሰላም በሏቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና ተከበራችሁ ሰዎች ዛሬ እኔ አማርኛ ለመኩት።
ማሻአላ በሁለት ቀን ለመደችው አመጣችሁ። ሳዳ እስኪ ሰላም በይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ቤተሰቦች?
አጠፋችሁ እናንተ ዘመኑ
እነሱ እኛ እየጠፋን ማይጠፋን በየቀኑ እየመጣ ነው እና ዛሬ ምን ይዘን የመጣ ነው? ቤዛን ቀጥረናታል። ቤዛን ጠርተናታል። እዚህ ያቺ በመሀላችን እየገባች የምትበጠብጠዋን ወረኛ የሆነች ልጅ እሷን ጠርተናታል።
አዎ የቤዛ እኔ ገልቼ ነበር።
ገላሽ ገላይ ነበር።
ገላይ ነበር። እኔ ቤዛ አይና ማየት አይፈልግም፣ ግን ዛሬ የዩኖቹ ማየት
ዛሬ ማየት ፈለግሽ?
ዛሬ ማየት ፈልግሽ ነው። ዛሬ ቤዛ እኛ ደባደባለው ይደባደባለሁ
ይደባደባለሁ ይደባደባለሁ።
አዎ ወላሂ እኔ ቤዛ በጣም በጣም ተናድጄ ነበር። ቤዛ ወይኔ ጉዴ ተቃጠላት ጮጋ የኔ ጮጋራ ቤዛ ክኒኒ።
እንግዲህ እንደሰማችሁት ማለት ነው። ሰይድም ቤዛም ሆነ አሁን እንግዲህ ቤዛን እየጠበቁ ነው ማለት ነው። ቤዛን ለማግኘት ነው እንግዲህ ቤዛን ማየት አልፈልግም፣ ዛሬ ላገኛት እደበድባታለሁ እያለች ነው ሮዛ ማለት ነው። በነገራችን ላይ ይሄ ሁላ ሰይድ በቃ የሆነ ነገር ብሏት ነው እንጂ እንደዚህ አትልም ሮዛ ማለት ነው። እንግዲህ ለእኔ ከሆነ ከህይወታችን ውጭ ልላላችሁት እኔ ወጥቻለሁ። መጀመሪያውን ነው የወጣሁት። እኔ ወጥቻለሁ። ከዚህ በኋላ የእናንተንም ስም አልጠራም፣ እኔም አልገባባችሁም በመሀላችሁ። እኔ መጀመሪያም ለጓደኛዬ ብዬ ነው። ከዛ ውጭ ግን ከዚህ በኋላ እኔ እናንተንም ስም አልጠራም፣ ምንም ነገር አላረግም። እኔ በበኩሌ ወጥቼላችኋለሁ። መልካም የጋብቻ ዘመን ብያለሁ ማለት ነው። ግን ያው የመጨረሻ እንደሆነ እንደመሆኑ መጠን አስተያየት መስጠት አለብኝ አይደለም። እዚህ ጋር አሁን ሮዛን የሆነ ነገር ስላላት ነው አሁን እኔን ራሱ ከህይወታችን ውጡልን እና ያለችው ማለት ነው። ግን ሮዛ ይህን ነገር እንደማትላቃለሁ የሆነ ሰይድ ያላት ነገር ይኖራል እንጂ ከህይወታችን ውጡ ውጭልኝ ምናምን አትልም። ሮዛ እንኳን ከሮዛ ጋር እንኳን ከቤዛ ጋር እንኳን ትውውቅ ይኖራታል ብዬ አላስብም። ግን ከኔ እኔ እንደዚህ እንደማትለኝ በጣም እርግጠኛ ነኝ። ምክንያቱም ለእሷ አስቤ እንደሆነ ታውቃለች።
ለዛ ሰይድ እንግዲህ መችክ ባትጎዳት ባይነኝ፣ ባታስከፋትም ባይነኝ። በተረፈ ግን ያው ራስህ የፈጠርከው የሰራኸው ድራማ ስለሆነ ከዚህ በላይ ባታጋንነው ባይ ነው። አሁን ልጅቷንም የባሰ እንትን ሊሉ ማለት ነው። ለማንኛውም ግን እስኪ ሮዛን ጠርተው ምን እንደሚሏት ደግሞ እኔ
ይቆረጣል ሆዴ።
ጨረሰችው።
ይቆረጣል ሆዴና ጀርባ።
ጀርባሽን።
አዎ፣ በጣም ይቆረጣል።
ይቆራረጣል።
አዎ።
እስካሁን እጣች መድኃኒት።
አዎ፣ የኔ ቤዛ ዛሬ ይደባደባል ወይ ይገለታል።
በጥርስሽ ነው በት
ምንድን ነው?
በጥርስሽ ነው ታደርጊያት?
በጢዜ።
በጥርስሽ።
ምንድን ነው በጢዜ?
አረ በጥርስሽ ነው ያልኩት። ጢዜ አረበኛ ነው። አንቺ በአረበኛ ቂጥ ነው።
በጥርስ።
በጥርስ።
በጥርስ በጥርስ ኢልካኒ።
ኢልካኒኛታ።
በጥርስ።
እኔ ዛሬ ቤዛ በጢዝ።
በጥርስ።
በጥርስ።
አዎ።
በጥርስ።
አዎ።
እንደዛ ነው። ያ ቤዛ በጥርሴ ብጥጥን ያደርጋሉ።
በጥርጥር ያደርጋታል።
አዎ።
ጸጉሯን ነው በጥር ለቢያቸው።
ጸጉሯ ተይ፣ ዛሬ እኔ በጣም ተናድጄ።
እና ውድ ቤተሰቦቻችን ያው ከመናደዷ የተነሳ እር ከማለት የተነሳ በጥርስ ነው በጠብጣት እያለች ነው።
ስፖርት ይጎዳፋቸው።
አንቺ ስፖርት ሰራሽ እንዴ?
ቤዛን ዛሬ ጠራናት ለመጀመሪያ ለመጨረሻ ጊዜ።
የቦስኪ ይደባደባሉ የዛሬ።
ለመጨረሻ ጊዜ ቤዛን ከህይወታችን ልናስወጣት ነው፣ ውጭ ልንናት ነው። እየበጠበጠች አስቸገረች።
የህይወትና አይደለም የሆድም ይወጣል።
ከሆድሽ ውስጥ ሆድሽ ገባች እንዴ?
አዎ፣ ቤዛ በቃ ይወጣል።
ከኪኒኑ ጋር ገባች አብራሽ?
አዎ።
Okay። እና ስለዚህ አሁን ቤዛን ከህይወታችን ልናውጣት ነው አጠገባችን። ስለኛም ካሁን በኋላ እንዳትደርስ፣ ስለኛም እንዳታወራ፣ ካሁን በኋላ ስማችን ራሱ እንዳታነሳ አይደለ?
አዎ።
እኔ ማን ለኔ እዘኝልኛለሽ? ለአንተ ነው ትኛለሽ። ካላሳሰርናት ነው ያሉኝ እነሱ። እንክሰሳት፣ መረጃ ቪዲዮ አለ። ካላሳሰርናት ሲሉኝ አይ አይሆንም፣ ተው ካሁን በኋላ አይለመዳትም ብዬ ነው እንትን ያልኳት። እቺ ልጅ አሁን የሆነ ነገር ብትሆን ኖሮ በአንቺ ሰበብ ነው ይሁላ።
አንቺ ሰበብ ነሽ።
ይበሏ። እንደውም ጥሩ ነው።
ምን ሆነ ጥሩ?
ምን ሆነ ጥሩ ነው?
አንተም አለህበታ፣ አንተም አለህበት።
ምን ውስጥ ነው ያለሁት እኔ? ምንድን ነው ያልኩት?
ቪዲዮ ሲቀረጽ የዛን ጊዜ ምን እያልከኝ ነበረ? እንኳን በረኪና ቦምብ ጠጣላታለሁ እያልከኝ አልነበር?
እና
ስለዚህ ይሄንን ስለነገርኳት
ታዲያ እኔ ጠጣላታለሁ እንጂ ያልኩት እሷ እንድትጠጣ ምክንያት አልሆንኩም እኔ።
አብራችሁ መኖር እስካልጀመራችሁ፣ እስካላረገዘች፣ እርጉዝ ሆነ በአይኔ እስካላየኋት ድረስ አሁን ራሱ እያታለላችሁ ነው እንጂ።
አንቺ ከየት መጣሽ ቅናቱ? በዚህ ቅናት እውነት ይሄ ቅናት ነው።
ቅናት አይደለም፣
እኔ አውቃለሁ፣ ለፊትሽ ቅናት አለኝ።
ቅናት ይሁን ችግር የለውም። በቃ ሴት ልጅ ነኝ፣ እንኳን ተረዳሽኝ። ይሄ ስላወቅሽ ራሱ ተመስገን ነው።
ችግር የለም።
አንቺ እርጉዝ ሆነሽ የአንቺ bride ሳከብር እኔ ራሴ ሳከብር ማለት የዛን ጊዜ ላንቺ
እኔ እኔ bride ተስከብር አንቺ ጠራሻለሁ ጠራሻለሁ።
ጭራሽ አንቺ ጭራሽ ልታከብሪ አንቺ ልታቃጥይ ነው።
የዛኔ በቃ እንደ እርግጠኛ ሆናለሁ ከህይወታቸው የዛን ጊዜ እወጣለሁ።
ኧረ በቃ በቃ ዳኮን እንጅሮ።
ያው እንግዲህ ቆረጥ ቆረጥ አድርጌ ነው ማለት ነው ያቀረብኩላችሁ። እንግዲህ እንዳያችሁት ነው። ለፖሊስ ሊያመለክቱ ነበር፣ እኔ ነኝ ያስተውኳቸው አለ ሰይድ ማለት ነው። ከዛ ያው እኔ መጀመሪያ ላልኳችሁም እና ምንድን ነው ያለችው ቤዛ፣ እንደውም አሪፍ ነው ብታመለክት አንተም አለህበት። እንደውም እዚህ ጋር ማለት ልታወራ ነበር ይሄ በቃ ማለት እሷን ፈርታ ነው። አንተም አለህበት አሪፍ ነው፣ ምንድን ነው ያለውበት ብሎ ሲያፈጥባት ነው። እንኳን በረኪና ቦምብ ቢሆን እጠጣላታለሁ ምናምን ስትል ነበር። አሁን ይቺ ቃል ያው ማስፈራሪያ መሆኑ ነው ማለት ነው። ለሰይድ ልበላ ምናምን ነገር አለ። እኔ ምን አልኳችሁ? አተኛኙ ራሱ ያስታውቃል እኮ የሰይድ አተኛኝ ማለት ነው። ስለዚህ ራሱ አድርጊ ስላላት ነው። አሁን እዚህ ጋር እውነቷን ነው። ሮዛ ሙታ ነበር። የሰው ነፍስ ቀልድ አይደለም። መክሰስም ማለት አለመክሰሷ ራሱ በጣም የዋህ ስለሆነች ነው እንጂ ሌላ ሰው ቢሆን ሁለቱንም ነው አንጠልጥሎ እስር ቤት የሚከተው። ምክንያቱም እንደዚህ ብላኝ እኔ በድንጋጤ እንደዚህ እንደዚህ ብያለሁ የውሸት ቪዲዮ ነው ማለት ትችላለች ማለት ነው። ስለዚህ እሷ አሁን ምንድነው ስሙ አቶ ሰይድ ቪዲዮ ሲቀረጽ ያውቃል። እሱ የሰራው እሱ ያቀናበረው ድራማ ስለሆነ እዚህ ጋር ቤዛ በቃ ማለት የዋህ ስለሆነች ሁሉም እንደራሷ የሚዋሽ አይመስላትም። ሁሉም እንደራሷ ስለሚመስላት በቃ እንትን አላለችም። ሰይድ እንደዚህ ያደርገኛል ብላ አታስብም። አሁን እሷ ሙሉ ለሙሉ ንዴቷን ያደረገችው ማን ጋ ነው? ቤዛ ጋ ነው ማለት ነው። ከዛም አሁን መጀመሪያ እንዳያችሁት እንግዲህ ሰይድም ነው ሱመያም ቤዛም ከህይወታችን ይውጡ ያሉት ማለት ነው። ይውጡልኝ ያለው ግን okay፣ እኔ ከህይወታችሁ እወጣለሁ፣ ምንም ችግር የለብኝም። እኔ እኮ ስለእናንተ ራሱ መስራት ትቼ ነበረ፣ ዩቱብ ራሱ አቁሜ ነበር የተወሰነ ጊዜ። እኔ ጸጥ ስል እኮ እንደውም እኔ እኮ ብዙ ጊዜ ተናግሬያለሁ ከዚህ በፊት ራሱ ከመጀመሪያ ራሱ እያሉ በቃ እኔ አሁን የእነሱን እንትን እንደ reaction እየተደበርኩበት ነው እንጂ ለሌላ ነገር አይደለም ብዬ እውነትን ተናግሬ ማንንም ሳልሰድብ ከመጀመሪያው ራሱ የምትከታተሉ ልጆች ታውቃላችሁ። ሰይድን እንኳን ሰድቤው አላውቅም። እንደውም ሰይድን መሳደብ ነበረብኛ፣ ግን እሱን ራሱ ሰድቤው አላውቅም። ምንም አይነት መጥፎ ነገር ተናግሬው አላውቅም። እሱ ነው በዛችኛዋም ያሰድበኛል፣ በዚችኛዋም ያሰድበኛል። ጭራሽ ከዩቱብ ላይ በቃ ብዬ በቃ የሆነ አስጠላኝና ትቼ ጸጥ ስል ራሱ አውጥቶ ያሰደበኝ ልክ እንደሌለ ነገር አድርጎ ግን እያለ ራሱ አሰደበኝ። ወጥቼ መልስ ሰጠው። አሁን ደግሞ ልክ እኔ ስወጣ ተይና አሁን ብጠፋ ደግሞ ያሰድበኛል። በጣም እርግጠኛ ነኝ። እኔን ተይ okay፣ ችግር የለውም እኔን ተይ ከህይወታችን ውጪ ምናምን አለ። አሁን ማለት የቤዛና የሱ በጣም ከቤዛን ሲፈጠር ሰይድና ቤዛ የሆነ ነገር አላቸው። በጣም እርግጠኛ ነኝ። አስታረቃቸው አንድ ላይ እንደምትፈልገው ያውቃል። ለዛውም ደግሼ ላግባልክ እያለች የምትልን እንግዲህ ወንድ ጠፍቶ ይሆን አላውቅም። እንግዲህ ደግሼ ላግባልክ የምትለው ማለት ነው። እንደዚህ ደግሼ ላግባልክ እያለችው ላግባክ እያለችው ማለት ሮዛን የመሰለች ልጅ የእውነት ከልቡ የሚወዳት ከሆነ የሚፈልጋት ከሆነ የእውነት ለትዳር ከሆነ የሚፈልጋት ቢያንስ እሷን ከሚያናድዳት ነገር ሁሉ ማራቅ አለበት። ለምሳሌ ቤዛ ማጠቅማት ሰው ናት፣ ምንም አታደርግላት። ማስታረቅ ምናምን አያስፈልግም። በቃ እሱን ስለምትፈልገው እችን ልጅ ነገ ሌላ ነገር ልታረጋት ትችላለች። ለምን ሰይድ የሆነ ነገር አርጊ ቢላት ወይ የሆነ መርዝ ራሱ ስጭ ብትባል ትሰጣለች። ስለዚህ ምንድነው ማድረግ ያለበት? አሁን ቤዛን ካስታረቃቸው ቤዛ መምጣት ትጀምራለች ወደ ቤት። እሷ እንኳን ለሮዛ ለገንዛ ጓደኛዋ ያልተመለሰች ናት። የገንዛ ጓደኛዋን እኮ prank ያደረገች ጀግና ናት። ጓደኛዋ ሆና ማለት ነው። አስቡት ለሮዛ ምን ልትሆን እንደምትችል። እኔ ሲፈጠር ማለት ሮዛን ወዷት አይደለም፣ ሮዛን ፈልጓትም አይደለም። ወይ ልክ ያጋባው ነገር ይኖራል ወይ ደግሞ ምናልባት የገንዛ ጓደኛዬን ሲያገባ እኔ በቃ እንደውም የገንዛ ጓደኛዋን አግብቼ አሳያታለሁ እኔ የምናደድ በቃ ማለት ጓደኛዬን አገባ ብዬ እንድረበሽ ወይ ደግሞ እሷን ጓደኛዬንማ ለምን ብዙ አብዛኛውን ጊዜ እኔ ምን እለው ነበረ፣ እኔ የማውቀውን ሰው እንዳታገባ፣ እኔ የማውቀውን ሰው እንዳታገባ ማለት እኔ በጣም የምወዳቸው ጓደኞች ወይ ለምሳሌ በጣም የምወዳት ጓደኛዬ ሆና ባሌም ብታገባ ያ ጓደኝነታችን ሊቀጥል አይችልም። ምክንያቱም እኔ ማስመሰል ምናምን አልችልም። እዚህ ጋር ሳልወዳት ወድጄሽ ምናምን ማለት ስለማልችል የእውነት ጓደኛ ለምሳሌ እህታችሁ እናንተ እያላችሁ የገንዛ ባላችሁን አታገባም። ምናልባት ከወደድሻት ምን ችግር አለው የሚል ሰው አይጠፋም። ግን እኔ በጣም የመወዳትን ጓደኛዬ ባሌን አልድራትም። ብዙ ጊዜ ለው ነበር ለሰይድም። ለዛ ነው አሁን እኔ ይህን ነገር እኔ ብዙ ጊዜ እኔ የማውቀውን ሰው እንዳታገባ ስለው ስለነበር በቃ ከእሷ ጋር ጓደኛስ እንደሆነ ስለሚያውቅ እሱ አሁን በሱ ቤት የወንድምና የእህት normal የጓደኛና ከሰይድ ጋር ደግሞ በጣም ነው የሚከባበሩት። እሱን ነገር ወደ ፍቅር የቀየረው ምንድን ነው? እኔን ለማናደድ እኔ ያዘንኩት ለእሷ ነው እንጂ ለእኔ ምክንያቱም ሮዛንም አገባህ ሌላም ሴት አገባህ እኔ አይመለከተኝም። ግን እሷ መስኪን ስለሆነች አሁን ራሱ እየተጫወታችሁባት አሁን ራሱ ከቤዛ ጋር ማስታረቅ ምናምን አያስፈልግም ነበር። በቃ ቤዛም ወደ ቤቷ ትሄዳለች፣ እሷን የምታገባት ተስማማችሁ አይደለም? ሰላም ህይወት ነው ማኖር ያለበት። አሁን ምን አለች ትላላችሁ? አሁን ያገባታል አይደለ? እንደገና እሷ ቁጭ ብላ ከቤዛ ጋር ድራማ ይሰርቧታል። ሮዛን እንዲህ ካላስለቀሳት ምን አለች ብላችሁ፣ ሮዛ ደግሞ ትንሽ እንትን ካለች ታያታላችሁ፣ አልቅሳ ወይ ደግሞ ወይ ተፋታ ወይ የሆነ ነገር ተፈጠረ እንደሚሉ ማለት ነው። ለዛ ነው እኔ ሮዛ እንዳታገባ ብዬ አዳማ ድረስ ሂጄ እንዳታገቢ ያልኳት። ለምን እሷ እንደምታውቀው ሰይድ ስላልሆነ ማለት ነው።
እኔ ማለት ለእንትን ለእኔ በጣም ነው ያዘንኩላት፣ ግን በጣም ነው ያዘንኩላት እኔ ምክንያቱም አሁንም በውሸት የተገነባ ነገር ሲፈጠር መድረሻም መነሻም የለውም። የሆነ ሰዓት ላይ ይናዳል። ሮዛን እውነት ቢወዳት ኖሮ በትክክለኛ መንገድ በእውነቱ ያገባት ነበር ቢፈልጋት ኖሮ። እኔ ሮዛን ሰይድ በቃ ማለት የኔ ጓደኝነት normal ነው። አሁን እኮ ከየመን ከመጣሁ በኋላ ከስንት ሰው ጋር ተገናኙ፣ ስንት ጓደኞች የምወዳቸው ማከብራቸው አሉኝ አይደል? አስፈላጊ አይደለም። እኔ እና የሷ ጓደኝነት መቆም ይችላል። የኔና የሷ ጓደኝነት ቆሞ የልጆቼ የእንጀራ እናት ትሆናለች። እኔ ሮዛ ሰይድ ጥሩ ሰው ሆኖ ጥሩ ህይወት ቢያኖራት ማለት ነው እኔ በጣም ነው ደስ የሚለኝ። ምክንያቱም በቃ ወደ እኔ ሰይድ ጋር ራሱ ልጆችን ለማገናኘት አልፈራም። እኔ ራሱ ይዤ ለመሄድ አልፈራም። ለህይወቴ አልፈራም። ለልጆቼ አልፈራም። ልጆችም አባታቸውን መርጠው መኖር ይችላሉ። ትንሽ ጠንከር እስከሚሉ ለምን በጣም ትንንሽ ልጆች ናቸው፣ ያ ታውቃላችሁ። ትንሽ ጠንከር እስከሚሉ ምናምን ነው እንጂ እኔ ነኝ ያለች ሰራተኛ ተቀጥሮላቸው ከሮዛ ጋር ቢኖሩ እኔ አልሰጋም። ለምን ሮዛ እንደማትበድላቸው እንደማትጎዳቸው ስለማቅ ማለት ነው። ስለዚህ ያው እኔ ዙሮ ያው እንዳልኩት እኔ ከዚህ በኋላ እጄን አውጥቻለሁ። አይመለከተኝም፣ አያገባኝም። ሮዛዬም እንድትከፊ አልፈልግም። ከዚህ በኋላ እኔ ስላንቺም ስምሽንም አልጠራም፣ ምንም አልልም። ከህይወታችሁ ወጥቻለሁኝ። ከዚህ በኋላ እስካሁን ላደረኩት ነገር ላንቺ ብዬ በማወቅም ሆነ ባለማወቅ ላጠፋሁት ጥፋት አፉ በይኝ፣ አፉ እንደምትይኝ አውቃለሁ። በተረፈ እንግዲህ ያው ለሰጣችሁኝ ለጠየቃችሁኝ እንደ መልስ ምት ነው የመጣሁት ማለት ነው። በተረፈ እንግዲህ እወዳችኋለሁ፣ አከብራችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።